አንበሳ አንበሳ ሩትዬ ማርክ ሰገደላት። ኧረ ቀስ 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 አንተ ሰውዬ ምንድን ልትሸከም ታሸከማት እንደዚህ ዘቅዘቀህ። በቃ እኔ የምላችሁ እቺ ሴትዮ ባል ግንስ ማን ነው? እኔ ማርክ ነው እንዴ ባሏ? እውነቴን እኮ ነው። ቀለበት ያደረገላት እሱ ነው እንዴ? ይሄ ሰውዬ ግዴታ ወይ አንተ አግባትና ተገላገለን። በቃ እኔ እኮ ሳይ በቃ እሷ ጋር ምናምን ልጥፍጥፍ አንዴ ወንክ ልመዝምዝ ማለት ነው። ሰርተህ አትበላም እንዴ ደግሞ? በእግዚአብሔር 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 አንተ ቀዳዳ ቀዳዳ እምነተ ቢስ ማለት ነው። ለእምነት እንኳ ክብር የሌለህ እኝክ ምንድን ነው የዚህን ያክል ማን ነው የምትሸውዱት? ቢያንስ እኛን አትሸውዱንም፣ ዩቱበሮችን አትሸውዱንም። በቃ ማለት እየመረረህም ቢሆን ዋጠው ማለት ነው። ዩቱበሮችን አትሸውዱም። የምትሸውዱት ማን እንደው ታውቃለህ? እነዚህ በጎቹን ማለት ነው። በጎቹን ነው የምትሸውዱት። ስለዚህ ለውሸት ነገር በእግዚአብሔር በእግዚአብሔር አንተ እምነተ ቢስ ማለት ነው። ለእምነት ክብር የለም። ለነገሩ እምነተ ቢሶች ናቸው። ዶላር ነው የእናንተ እምነት ማለት ነው። አምላካችሁ ዶላር ነው በነገራችን ላይ ማለት ነው። ምንድን ነው የዚህን ያክል ምንድን ነው? ቆይ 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 አብሬሽ ሳይፈልግ ነው እንደ ከቤት ጠይብ አሁን ለትንሽ ጊዜ ልቀመጣለሁ ምናምን ብላለች ሩታ ላይ እየተከራየችው ቤት ዳኒ ተከራይቶላታል እንዴ ቤት ያ የእንትናን ቤት የሜሪን ቤት ለአንድ ቀን አዳር ነው እንዴ የተከራዩላት? ሆቴል ከምንሄድ የሆቴል ብዙ ብር ከምንከፍል ብለው ከዳኒና ሩታ ከሜሪ ቤት ለአንድ ቀን አዳር ተከራይተው አብረው አደሩ። ገባችሁ አይደል? ይሄ ነው። ቆይ የዚች ሴትዮ ባል ማን ነው? አብሬሽ፣ ዳኒ፣ ማርክ፣ አንዋር፣ ሌላ ማን አለ ደግሞ? ሌላ ሌላ ጥሩ ማለት ነው። ሌላ ጥሩ ብዙ ናቸው እኮ ብዙ ናቸው፣ ብዙ ናቸው፣ ብዙ አሉ ማለት ነው። የዚህ ሴትዮ ባል ማን ነው? አንተ ነህ ባሏ ወይስ አብርሃም? ምንድን ነው እንደዚህ የሚያልመዝ አንተ ልምዝምዝ ምን አይነት ነው? በፈጣሪ ሰገደላት እኮ። እኔ እርግጠኛ ነኝ እኮ ለፈጣሪ አንድ ቀን ጸሎት አድርገህ አታውቅም፣ አድርገህ አታውቅም። እዚህ ጋር መጥተህ በእግዚአብሔር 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 እኔ ተሳስቼ፣ እኔ ልንገራችሁ ተሳስቼ ወላሂ ካልኩ በውሸት በጣም ነው የሚቀፈው። በቃ ይሆናል አይደለ? ሰላም አይሰጠኝም። ተሳስቼ እኮ ነው እኔ አውቄ ወላሂ አለልም በውሸት ግን ተሳስቼ ወላሂ ካልኩኝ በቃ አይምሮ ልፍት ያገኝ። ምክንያቱም በውሸት ማማል ጥሩ አይደለም። በውሸት መሀላ በጣም በጣም መጥፎ ነገር ነው። አይማልም ማለት ነው። ይሄ እምነተ ቢስ ውሸት መሆኑን እኮ የምትሰሩት ነገር ውሸት መሆኑን እኮ እኛ እናውቃለን እናውቃለን። ሲቀጥል ደግሞ ፍቅርዬ ከቤቷ ገብታለች። እንግዲህ ቤቱ ደግሞ የፍቅርዬ ነው። ገባችሁ አይደለ? ቤት አያችሁ። ግን ፍቅርዬና አብሬሽ እንዴት ነው የሚያምሩት! እውነቴን ነው የምላችሁ፣ ድራማ የሚሆን ምንም ይሁን ማለት ነው። ፍቅርዬና አብሬሽ ፈገግታቸው፣ ሳቃቸው፣ በቃ ሁለ ነገራቸው፣ ደስታቸው አብረው ሲሆኑ እንዴት እንደሚያምሩ ማለት ነው። እዩዋቸው ዝም ብላችሁ አብረው ሲሆኑ በቃ ደስተኛ ነች። ለድራማ የሚሆን በቃ እና ፎቶሽ እኮ አውጥቶታል እኮ በቃ ኸላስ ደበቀው። በቃ አንፈልግም፣ ወደዛ ጣለው ማለት ነው። አይፈልግም ማለት ነው። So አንተ የምታገባት ከሆነ ቤት ሌላ ቤት ልክ እንደ ዳኒ አንድ ቀን ደግሞ ዳኒ ክፋትህ አንድ ቀን ነው የተከራየህላት የሜሪን ቤት ለሩታ አንድ ቀን ነው የተከራየህላት። መጣች ተመልሳ ገባች እኮ። አንቺ ተከራይቶልሻል እንዴ ባል ይሄ ምንድን ነው? ዳኒ ቤት ተከራይቶልሻል አይደለም እንደ አሁን እንደገና የምትመጪው እዚህ አንቺ የሆንሺ ምን ልበልሽ ማለት ነው። ምንድን ነው መርክ የዚህን ያክል የወረድክነ እንዳንተ የዋ ወደቀ እኮ ሰገደላት። የማይረባ እምነተ ቢስ በእግዚአብሔር አንተ ምንድን ነው ምንድን ነው? በቃ ወይ ፎቶዋን እዚህ ጋር እንትን ብለህ ስገድላት። በቃ በአንድ እግር ሰገድክላት እኮ ወደቅክ እኮ አንተ ማፈሪያ። የእውነት ፍቅርዬ የኔ ጽጌረዳዬ ማለት ነው። ፍቅርዬ እንኳንም አንቺን ወደድኩሽ፣ እንደ እንኳንም ያንቺን በቃ እንኳን ወደድኩሽ፣ እንኳን ወደድኩሽ ማለት ነው። እንኳን ወደድኩሽ ፍቅርዬ። ምክንያቱም ራሷን አስከብራ ነው የምትሰራው ፍቅርዬ፣ ራሷን አስከብራ ነው የምትሰራው። አንቺ የማትረቢ ሩታ ተብዬዋ ግለሰብ ማለት ነው። ምንድን ነው እንዲሁ ለውሸት ቢሆን እኮ ራስሽ በቃ ከሰርሽ፣ በቃ ወደቅ፣ በቃ ምን ልበልሽ፣ ተሰድብ፣ ተዋረድሽ፣ በቃ ለውሸትም ቢሆን ማለት ነው። እና ፍቅርዬና አብሬሽ እውነት ለመናገር አብረው ሲሆኑ ደስ ይሉኛል። So ያው ትንሹ ባልታዛር ቢሆንም አብሬሽዬ ትንሹ ባልታዛር ነው እንግዲህ፣ አዎ እንደዛ ነው። ግን ቢሆንም ግን ደስታው፣ ሁለ ነገሩ፣ ፈገግታው በቃ ምን ልበላችሁ እንትን የሚያምረው ከፍቅርዬ ጋ ነው አብርሃም ማለት ነው። ስለዚህ አንተ ላንጌሳ ማነው ስምህ ይሁን የወንድ ልምዝምዝ የማትረባ ማለት ነው። ወረቀት ቀለበት ያሰርክላት አንተ ነህ እንዴ? እና ውሰዳት በቃ ሩታ ችግር የለም እኮ እንዴት ነው ስንት ቀን ደርሰዋል። ስለዚህ ውሰዳት በቃ አብረሽ አይፈልጋትም። አንተ ምን ሆነሃል? ሰውየው የት ሄደ? ሚስቱ ነች አይደለም እንዴ? ሚስቱ ነች ተብሏል አይደለም እንዴ? ስለዚህ እሱ ለምኖ ነው የሚያመጣት ወይስ አንተ ለምነህለት ነው? ምን ነው አንተ ጋር ነው እንደምትኖረው? እሱ ጋር እሱ ጋር እንድትኖር ነው የምታመጣት ወይስ አንተ ጋር እንድትኖር ነው የምታመጣት? ወይ ወይ ምን ቤት ነህ አንተ አጨብጫቢ? ገና ለገና ብቻህን ስትሰራ እንደነሱ ቪዲዮ viral አልወጣልህ አለ፣ እይታ ሳይኖርህ መተህ ከሩታ እግር ትወድቃለህ። ወንድ ልጅ እንደው ራሱ ቀብረር ሲል ነው እንጂ እንዳንተ ሲመዘመዝ፣ እንዳንተ ከእግር ስር ወድቆ እንደዚህ ሲያደርግ ለ YouTube ብለው ለዶላር ተብሎ ውይ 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 እንደ ማርክ ልምዝምዝ እኔ አላየሁም። በነገራችን ላይ ለሴት ልጅ በቃ ምናምን ራሷን አልጣለች ምናምን እና ምን ሆና ነው የምጥለው? ምን ሆናለች? ምን ሆናለች? ማትረባ እኛ እኮ እናውቃለን ምን እንደምትሰሩ፣ ሁሉም ያውቃል እኮ እዚህ ጋር ሚዲያ የሚቃ ከበጎቹ ውጭ ማለት ነው። ገባ አይደለ? ከበጎቹ ውጭ እኮ እናንተ ምን እንደምትሰሩ እኮ እኛ በደንብ እናውቃለን። በደንብ ጠይ መሀላው ቢቀርስ፣ መሀላው ቢቀርስ ሌላ ላይ ነገር አሉ እኮ ብዙ የሚሰሩ ጥሩ ጥሩ ጥንዶች ማለት ነው። እና መሀላው ቢቀርስ ውሸታሞች famous YouTuber ኦችም ሆኑ famous ያልሆኑ YouTuber ኦች እኮ እናንተ የምትሰሩት ነገር ውሸት፣ ዝሙት፣ በቃ የማያምር ነገር መሆኑን በደንብ ነው የምናውቀው። እናንተ ግን በግዴታ እውነት እናስመስል። ለማን ነው ይሄን እውነትህን ነው? ምን አይነት ልፍስፍስ ነው? እሺ ስሩ፣ እኛም እንሰራለን፣ ስሩ፣ ችግር የለም። ግን መሀል ላይ እንዲሁ ሌላው ሌላውን ተውት። መሀላው ከምን የመጣ ነው? በእግዚአብሔር በእግዚአብሔር ቀዲያዲያ። እኔ አንተ እምነት ተከታይ አይደለሁም፣ ግን ቢሆንም ያኔ እቃወምሃለሁ። ገባህ አይደለ? እኔ ሙስሊም ነኝ። ዝም ብሎ አሁን መጥቶ ወላሂ ወላሂ እያለ ልክ እንደናንተ ማለት ብዙ የሚቀደር ሰው ካለ እንትን እላቸዋለሁ። አንተንም እንደዛው ቀዳዶች የማትረቡ ማለት ነው። የማትረቡ እውነት ምንድን ነው? ለእምነታችሁ ክብር የላችሁ ውሸታሞች። እንደ እምነት እዚህ በውሸት ማሉ እኮ አይልም አይልም እኮ፣ ገባህ? እኔ አሁን በውሸት አንድ ጊዜ ወላሂ ብዬ በውሸት ከማልኩ 3 ቀን እንዲጾም ታዝያለሁ። 3 ቀን እንዲጾም ማለት ነው። ግን በስተት ከሆነ ምንም ችግር የለም። በስተት ከሆነ ያኔ ተሳስታል። ግን በቃ አንተ አለመህበት አስበህበት ነው በእግዚአብሔር በእግዚአብሔር የምትለው ማለት አንተ ቀዳዳ የማትረባ ማለት ነው። እና በጣም ያሳፍራል እውነት ለመናገር በተለይ ማርክ በጣም ተጃጃልክ። በጎቹ ማርክዬ የሩታዬ ወንድም የሩታዬ ወንድም ስላሉ እነዚህ ጅሎቹ ጅላጅሎቹ ማለት ነው እና እንደዛ ስላሉ አንተን በጣም ተግማማ የወንድ ሽልጥለጥ የወንድ በቃ ምን ልበል ማለት ነው እጭ እና እንደዛ ነው እላቸዋለሁ። ፍቅርዬና አብርሃም እውነት ለመናገር አብረው ሲሆኑ በጣም ነው የሚያምሩት። በቃ serious በጣም ነው የሚያምሩት። በጣም ያምራሉ። እኔ በአንድ ቢሆኑ ያው ግን በቃ ፍቅርዬ ደግሞ ምን ልበላችሁ ማለት ነው። እኔ እንጃ ያው በአንድ ቢሆኑም ያኔ ምን ልበላችሁ በቃ አብረው ቢሆኑ ደስ ይላሉ። እውነት ለመናገር ያለፈውን ነገር ረስተው አብረው ቢሆኑ አብርሽና ፍቅር በጣም ነው የሚያምሩት። አንደኛ እምነታቸው አንድ ነው። ፉፉዬ ደግሞ አላህ የተባረከችውን ፈጣሪውን የምትፈራ አንድ ቆይ ወይ ወይ ኧረ እንደው ፍቅርዬስ ኧረ ተውኝ አለለም። በቃ እንግዲህ ፈጣሪ መጨረሻቸውን ያሳምረው። ግን ማለት ነው ግን ምን መሰላችሁ፣ አብርሽና ፍቅር አብረው ሲሆኑ በጣም ያምሩኛል። ደግሞ ፉፉ ትዝ ይለኛል። እውነቴን ነው የምላችሁ። ፉፉ ትዝ ሲለኝ ደግሞ በቃ በእምነቱ አንዲት የተመረቀ ሴት ይስጠው ብዬ እላለሁ። ግን ደግሞ ፍቅርዬ ከፉፉ ጋር ነው የምታምረው። አረ ከአብሬሽም ጋር ታምራለች። ምን ልበል ቤተሰብ፣ ምን ልበል፣ ግራ ገባኝ። እውነቴን ነው የምላችሁ። እውነት ለመናገር ወላሂ ምዬ የምነግራችሁ አሁን ይሄ ትክክል ነው፣ የኔ ሀሳቤን ነው የምነግራችሁ። ፍቅርና አብሬሽ አብረው ሲሆን በጣም ያምራሉ። እንደዛ ነገር ግን እንደዛ በቃ አብሮ ቢሆኑ ብዬ አስብና እንደገና ፉፉ ትዝ ይለኛል። እንደዛ ነገር በቃ እና አብሮ ቢሆኑ አብሬሽ ከፍቅር ጋር በጣም ያምራል፣ ፈታ ይላል፣ ደስተኛ ነው ምናምን ነገር። ይችኛዋን ግን በግዴታ ጎትታችሁ አምጡ ውሰዱ የምታደርጉት ነገር እነ ማርክ ለምዝምዞች ማለት ነው። ቤትን ተረክበናል፣ በቃ ቤቱ የኛ ነው፣ ትውጣ አንዱ ክለስ ኧረ ወደዛ ትውጣ በቃ። ዳኒ የተከራየላት ቤት የት ሄደ? የሜሪ ቤት ለአንድ ቀን ያከራያቻችሁ ሩታና ዳኒ አብረው እንዳድሩ ለአንድ ቀን ሆቴል መያዝ አቅቷቸው ወደ እየሰራችሁ አይደል? ሆቴል አትይዙም ለአንድ ቀን አዳር ዳኒና ሩታ ማለት ነው። እና ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Like፣ share፣ subscribe አድርጉ። የመዳም ቅመም ነኝ ከመዳም ኩሽና ወዳችኋለሁ። ካጠፋሁ ይቅርታ፣ comment አድርጉልኝ።